እያለቀሱ ሲወጡ፣ ብዙ እየተቸገሩ ሲወጡ።
ካሜራ እዛ ጋር አለ፣ ቀርጾሻል። መረጃ ይዘናል። እስከ ዛሬ ለካ የሰው ህይወት ስታበላሽ የነበርሽው አንቺ ነሽ።
እና ልጃቸውን ይዘው ወደ ልመና ወጥተው ልጅቷ ልታርፍ ችላለች ማለት ነው።
ሌባ ቁሚ፣ አስቀምጪ ደግሞ ቦርሳዋን ቁጭ አድርጊ።
ብሩን ተዘረፉ። እንዳልኩሽ ብራቸውን ተዘረፉ።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች፣ ይህ መፍትሄ ዩቲዩብ ቻናል ነው። እኔ ቤዛ አስመራ ነኝ። መፍትሄ ዩቲዩብ ቻናል እንደሚታወቀው የተለያዩ ችግሮችን በመፍታት ነው። ታዲያ ዛሬ በስቱዲዮ አንድ እንግዳ አለኝ። እኔም ጉዳዩን አላውቀውም። እስኪ አብረን እንከታተል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ ወደ ፕሮግራማችን እንሂድ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
እሺ፣ ከስም ልጀምርና
ሞገስ እባላለሁ።
እሺ ሞገስ፣ ከየት ነው?
ከዚሁ ከአዲስ አበባ ነው።
እሺ ሞገስ፣ እንዴት ወደ ስቱዲዮ መጣ?
እኔ ወደ ስቱዲዮ የመጣው ዩቲዩባችሁ በደንብ እከታተለዋለሁ።
እሺ።
Subscribe አድርጌያለሁ።
ኧረ በጣም እናመሰግናለን።
እና የምታስተላልፉት መልእክቶችም የምታደርጉት በጎ አድራጎቶችን በሙሉ እየተከታተልን ወደ እናንተ መጥተን መጠቆም ፈልገው ነገር ስለነበር በዚህ ምክንያት ያው እናንተ ጋር ተገኘሁ ማለት ነው።
በጣም ደስ ይላል። ምርጫ ስላረከን እናመሰግናለን።
እኔም አመሰግናለሁ።
እስኪ ሞገስ ወደ ጉዳያችን እንግባና እኔም ተመልካቾቼም ለመስማት ስለጓጓን እስኪ ወደ ጉዳያችን እንግባና ምንድን ነው ጉዳዩ?
ጉዳዩ በሰፈራችን ያለው አንድ ሆቴል ብዙ ችግሮች ይታዩበታል እና እነሱን እንዴት መፍታት አለብን ብለን ስናስብ ሳስብ ነው እኔ ወደ እናንተ መጥቼ እናንተ መፍትሄ አይጠፋም እናንተ ጋር ብዬ ነው የመጣሁት እዚህ ድረስ። እና ያለው ችግር
እስቲ ሞገስ ላቋርጥህና ሆቴሉ የግለሰብ ነው የምንድን ነው?
ሆቴሉ የግለሰብ ነው።
የግለሰብ ሆቴል ነው።
አዎ፣ ሰፈራችን ደግሞ ጸጥታው በጣም የተከበረ ሰፈር ነው። ከዚህ በፊትም የሚታወቅ ሰፈር ነው። ብዙ እንግዶች እየመጡ ከክፍለ ሀገሮችም የሚያርፉበት ነው። በዛ ምክንያት አንድ አንድ ከክፍለ ሀገር የመጡ ሰዎች በዛ ሆቴል ብቻ በተፈጠረው ችግር ብዙ ሮሮ ያሰማሉ። እኛም እየተመለከትን ተዘረፍን፣ ተጎዳን፣ እያለቀሱ ሲወጡ፣ ብዙ እየተቸገሩ ሲወጡ ይህንን ለመጠቆም ደግሞ ወደ እናንተ የመጣው።
እስቲ ሞገስ ግልጽ እናድርገውና ዘራፊው ማን ነው? ምንድን ነው የሚዘረፉት? ማለት ሆቴሉ እንደ guest house ነው?
እንደ guest house ነው። ብዙ እንግዳ ማረፊያ ነው ብዬሻለሁ።
እሺ።
እና ከክፍለ ሀገር እንግዳ እዛ መጥቶ ያርፋል። ለሕክምናም ሊመጣ ይችላል። ቤተሰብ ለአንዳንድ ነገር ሊመጣ ይችላል። ብቻ ግን እዛ አርፈው ለሚወጡ ሰዎች የሚደርስባቸው ችግሮች በጣም የተለያዩ፣ አንዱን ብናነሳ አንዱ አንስቼ ብነግርሽ በጣም ያሳዝናል። ያው እንዳልኩሽ ከክፍለ ሀገር ብዙ ሰዎች ይመጣሉ፣ እዛ ሆቴል ያርፋሉ። እንዳውም በዚሁ አጋጣሚ ልነግርሽ የምፈልገው አንድ ከክፍለ ሀገር የመጡ እናት ልጃቸውን ለማሳከም በዛ ሆቴል አረፉ። ልጃቸውን ሊያሳክሙ በዛ ሆቴል አርፈው ብሩን ተዘረፉ። እንዳልኩሽ ብራቸውን ተዘረፉ።
በጣም ከባድ ነው።
በነጌታው ወጥተው ቢጮሁ ማንም የሚሰማቸው የለም። ያለ መራጅ ምንም የሚደረግ ነገር የለም። ወጥና ልጃቸውን ይዘው ወደ ልመና ወጥተው በዚሁ አጋጣሚ የነበራቸውን ብር ጨርሰው ልጅቷ ልታርፍ ችላለች ማለት ነው። እስከዚህ ድረስ ነው ያለው ችግሩ።
ይህን ያለ የሰው ሕይወት እስከሚጠፋበት ድረስ ነው እንዴ? ታዲያ እናንተ ለምን ዝምታ መረጣችሁ?
እንግዲህ እኛ የሚከታተለው አካል ሊኖር ይችላል ብለን እስካሁን ቆየን። ግን አብዛኛው እኔ እንዳውም የተሰማኝ ነገር በነበረው የሰፈሩ ጸጥታ እንደገና ተበላሽቶ ይህን ሲሆን አንድ መጥቶ እንደዚህ ለእናንተም በተለያየ ሚዲያም መግለጽ ስላልቻለ ነው እኔ እዚህ የተገኘው።
ምክንያት አላችሁ ግን ለሚዲያ ላለመናገር ፖሊስ ጣቢያ ላለመሄዳችሁስ ምክንያት አላችሁ?
ይህ ነው የሚባል ምክንያት የለንም። እንግዲህ ከአጋጣሚ ከመስነፍ አንጻር ካልሆነ በስተቀር የአካባቢው ማህበረሰብ ይህንን አይቶ ተነስቶ ጥቆማ ከማድረስ እና ከመጠቆም ከመፍራት ወይም ደግሞ ከሆነ እንዝላልነት ካልሆነ በስተቀር ይህ ነው የሚባል ምክንያት የለም።
ሌባው ማን ነው?
ሌባው ይህንን ነው ልንለው አንችልም። እርግጥ አንቺ መጥተሽ ወይም አብሯችሁ ያለ ሰዎችን እናንተ በምትሄዱት መንገድ ምናልባት ከእናንተ መፍትሄ ይኖራል።
ብለን ነው የመጣ ነው እንጂ ይህ ነው በእርግጠኝነት ይህ ነው የሚለው ነገር የለም። ምክንያቱም ሳታይ የሆነ ነገር መፍረድ አትችልም። ግን ለማጣራት የምትረዱን ነገር ካለ ነው ወደዚህ የመጣሁት ማለት ነው።
እንግዲህ እስኪ እኛም የሚሆነውን ነገር እናያለን። ግን አሁን እኛ ራሱ እንድንረዳችሁ ሆቴሉ ባለቤት ካለው ለባለቤት መናገር አይሻልም?
በእርግጥ እኔ እንደሱ መፍትሄ ነው ብዬ አልመረጥኩም። ምክንያቱ እዛ ውስጥ የሚፈጠረው ችግር ሌላ ሆቴሎች እንደዛ አይነት ችግር ታይቶ አይታወቅም። በዛ ሰፈር ማለት በዚህ መልኩ ምንም አይነት ችግር አይፈጠርም።
ቆይ የሚሰረቁት ሰዎች ስለመሰረቃቸው ፖሊስ ጣቢያ ሄደው ምናምን አያመለክቱም?
Already ቢያመለክቱም እኔ እነሱ ዳር ዳር ማለት ከእነሱ ስር ሄጄ ፖሊስ ጣቢያ ያመለከትኩበት ሁኔታ የለም እና ያመለክቱ አያመለክቱ ብዙም መረጃ የለኝም እኔ። ያም ሆነ ግን ከዛ ሆቴል በሚወጣው የተለያዩ ችግሮች መፍትሄ ነው ብዬ አስቤ የመጣሁት እኔ እዚህ ነው።
እሺ ሀጎስ፣ ማለት እንደዚህ አይነት ችግሮች ሲፈጠሩ ለምን ወይ ፖሊስ ጣቢያ ህግ አካላቶች አሉ፣ ለምን ለእነሱ ለመጠቆም አልሞከራችሁም እናንተስ?
በእርግጥ ያው እኛም ልናመለክት እንፈልጋለን፣ ግን የያዝከው መረጃ ከሌለ ህግ ሂደህም የሚሰጥህ መልስ አይኖርም። የተዘረፉ ሰዎችም ህግ ሂደው ቢያመለክቱ መረጃ ከሌለ ምንም ማድረግ አትችልም። አሁን በዋነኝነት እዚህ ልትሰሪ የፈለግኩት እኔ ይህንን ህግ ተከትሎ በመረጃና በማስረጃ ነገሮችን ለማስተካከል እስካልተቻለ እናንተ እንዴት ነው የምትረዱን? በዚህ መልኩ እንዴት ልታግዙን ትችላላችሁ? እናንተ በምታውቁት መንገድ እንድታግዙን ነው እዚህ ድረስ የመጣን እንጂ መረጃ ቢኖረንማ ይቻል ነበረ።
ትክክል። እስኪ እንግዲህ ሀጎስ የሚፈጠረውን እኛም አናውቅም፣ እንረዳችኋለን ብለን ሙሉ ለሙሉም እንግዲህ ቃል አንገባ የሚሆነው ነገር ስለማናውቀው ማለት ነው። እና ቦታውንም ምኑንም ታሳየናለህ።
አሳያችኋለሁ።
እስኪ ፕሮግራሙን ልጨርሰውና ከአንተ ጋር ደግሞ አወራለሁ ማለት ነው። ተመልካቾቻችን የሰማነው ታሪክ ይህንን ይመስላል። እንግዲህ ሆቴል ተብሎ ሊታረፍበት ተኬዶ የሚዘረፍበት ከሆነ እንዴት እንደሚኖር አናውቅም እኛም። ለማንኛውም ግን የሰማነውን ትንሽ ለጆሯችንም ስለሚከብድ ይህን ነገር ለማረጋገጥ እኛም መሄዳችን አይቀርም። እስኪ እስከ ቀጣይ ቪዲዮ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቤተሰብ ሁኑ። ቸር እንሰንብት። ሰላም እንግዲህ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ ደህና ነን። እንግዲህ ዛሬ በስቱዲዮ ውስጥ ነው የምገኘው። ያው በስቱዲዮ ውስጥ የተገኘሁበትን ምክንያት ቢኖር በዚህኛው ቪዲዮ ነው። ይሄኛው ቪዲዮ ላይ ያው ሞገስ መጥቶ ለእኛ አንድ ነገር ጠቁሞን ነበር። የጠቆመን ነገር ደግሞ ምንድን ነው? አንድ ሆቴል ላይ የተለያዩ የስርቆት ወንጀሎች እየተከናወኑ ይገኛሉ ብሎን ነበር የነገረን። ሰዎች ለማረፍ ይመጣሉ። አርፈው በሚሄዱበት ሰዓት ላይ ግን ንብረት እየጠፋባቸው ብር፣ ወርቅ እንዲሁም የተለያዩ ነገሮች እየጠፋባቸው በጣም ተቸግረዋል ብሎኝ ነበር የነገረኝ። እና እኛም ይህን ነገር ለማጣራት እንግዲህ የግድ ወደዛ ቦታ መሄድ ነበረብኝ። ያው የሄድኩበትን መንገድ ላሳያችሁ አልቻልኩኝም። መንገዱ በጣም አድካሚ ነው። እንደገና ደግሞ ሆቴሉ ላይ የምገባበትን መንገድ እንዳለ ያሉት ነገሮች አብዛኛው አባጣ ጎርባጣ የበዛበት መንገድ ስለነበረ ለእናንተ ላሳያችሁ አልቻልኩኝም። ያው እንግዲህ በዛ ምክንያት ይቅርታ ጠይቃለሁ። ለካሜራም የማይመች እንዲሁም ለእኛም አሰልቺ የሆነ መንገድ ነበረ ያ መንገድ እና ለእናንተ ላሳያችሁ አልቻልኩኝም። ግን በመሀል ላይ ያሉ ከነቤካ ከሌሎች ካሜራማኖቼ ጋር እንዲሁም ከኋላ ካሉ ሰዎች ጋር ያወራኋቸውን ነገሮች ላሳያችሁ አልቻልኩኝም፣ ላሰማችሁም አልቻልኩኝም። ያልሰማችሁትን ነገር ደግሞ ዛሬ ልነግራችሁ እዚህ መጥቻለሁ። ያው የነበረው ነገር ምንድን ነው? እኛ ወደ ሆቴሉ በምንሄድበት ሰዓት ላይ ልክ ሞገስ እንደጠቆመን ሆቴሉ ከከተማ ወጣ ያለ ወይም ደግሞ ከመኖሪያ መንደር ወጣ ያለ ሆቴል ነው። ያ ሆቴል ላይ በምንሄድበት ሰዓት ላይ በጣም ብዙ እንቅፋቶች ነበሩ። መንገዱ ለሰው የማይመች መንገድ ነው። እንደገና ደግሞ እውነት ነው የክፍለ ሀገር ሰዎች መጥተው የሚያርፉበት አነስተኛ ሂሳብ ወይም ደግሞ አነስተኛ ዋጋ ያለው ሆቴል ነው ሆቴሉ እንደሚታወቀው። ግን ደግሞ ምንድን ነው እውነትም እንደተነገረን ያገኘነው ሆቴል እዛው ቦታ ላይ ነው ያገኘነው። ቦታው ላይ ደርሰንም የተለያዩ ነገሮች ነበሩት። Even if ከመግቢያው አንስቶ የነበረው ነገር ትህትናቸው ምናቸው ምናቸው አይደለም ወንጀልን ሌላ ነገር የሚያደርጉ ሰዎች አይደለም በጭራሽ የሚመስሉት፣ ትህትናቸው የሚያስመሰግናቸው ነበሩ።
በሆቴል ውስጥ የነበረው ነገር እንደገና ደግሞ reception ቦታ ላይ የነበረን ቆይታም በጣም ደስ የሚል ቆይታ ነበረን የነበረኝ። Even የክላሴ ወይም ደግሞ የ bedroom ኤን ቁልፍ ስቀበላቸው የነበራት ትህትና፣ ፈገግታዋ እንዳለ አቀባበሏ በቃ እያንዳንዱ ነገር መሳጭ ነበር። ነገር ግን ከደቂቃዎች በኋላ እንደተባለው የማይሆን ሽታ እንዲሁም ደግሞ የተለያየ ኮቴ የበዛበት ነገርም ነበረ። ወዲያው ያው እኔም በቦታው ያለውን ነገር ላሳያችሁ የቻልኩት መጨረሻ ላይ ለነቤካ በገጠምኩት ካሜራ ነው። ከነቤካ ጋር ይሄን ነገር አውርቼ ነበር የገባሁትኝ ወደ ሆቴሉ እና አውርቼ የገባሁትም ነገር ቢኖር ምንድነው ቤካ ከውጭ ሆኖ እኔን እንዲጠብቀኝ እኔ ደግሞ ካሜራዬን ከነሱ ካሜራ ጋር እንዳገናኘውና ካሜራዬ በእነሱ ካሜራ ተገናኝቶ እኔ አንድ ነገር ቢፈጠርብኝ ሮጦ እንደሚደርሱልኝ ተነጋግረን እኔ ኃላፊነት ወስጄ ነበር ወደ ውስጥ የገባሁትኝ። ወደ ውስጥ ከገባሁ በኋላ ግን ከትንሽ ደቂቃዎች በኋላ የነበረው ነገር በጣም ከባድ ነበረ። ያው እኔ ካሜራዬን አስቀምጬ ሁሉ ነገሬን አስተካክዬ ከደቂቃዎች በኋላ ግን የሆነ የሚሰነፍጥ ወይም ደግሞ ለአፍንጫ የሚከብድ ሽታ ወደ እኔ ክፍል እየመጣ ነበረ። ያው ወደ ክፍሌ ከገባሁም በኋላ የነበረው ነገር ያን ሽታ ማሽተት እስከሚከብደኝ የሰው ልጅ ራሱን የሚስትበት ሽታ ወይም ደግሞ አፍንጫው መቋቋም የማይችለውን አይነት ሽታ ነበር የነበረው። ያንን ሽታ መቋቋም አቅቶኝ በቦታው እናንተም የምትመለከቱት ይሆናል። እኔም ወድቄያለሁ። እነ ቤካም ያው በወቅቱ ባይደርሱልኝ ኖሮ እች ልጅ ምንም ርህራሄ የሌላት ልጅ ናት። Even ቦርሳዬን ከፍታ በርብራ ሁሉ ነገር የመውሰድ አቅም ነበራት። እነ ቤካ ግን ከኔ ጋር ቁርኝነት ስለነበራቸው እና እኔን እየተከታተሉኝ ስለነበረ ያው ያ ነገር ላይ ደርሰውበታል ለማለት ያህል ነው። እንግዲህ ያው ተመልካቾቼ እነዛ መንገዶች አንድ በአንድ ላሳያችሁ አልቻልኩኝም፣ ግን ደግሞ በእንደዚህ አይነት መልክ ለእናንተ ለመንገር እንግዲህ እኔም እዚህ መጥቻለሁ ማለት ነው። እንደ ቪዲዮ ላስተካከል፣ እኔ ይኸው ቪዲዮ ላስተካክያለሁ። እንደሚታየው ልክ እንደ customer ቦርሳዬ ነው ሁላ የመጣሁት እና የሚፈጠረው ነገር አብረን እናያለን። እነ ቤካ ቶሎ ይደርሱልኛል ብዬ ተስፋ አድርጋለሁ። ምንም ነገር ቢፈጠር ቶሎ ድረሱልኝ ብያቸዋለሁ። እስኪ የሚሆነውን እናያለን። እታያችኋለሁ። አዎ እታያችኋለሁ። ቤክ የሆነ ጭስ ነገር እየሸተተኝ ነው። በነገራችን ላይ በር ነገር እየተቆረቆረ ነው። ወይኔ አንተ ቤቱ እራሱ እንዴት እንደሚያስፈራ በጣም ያስፈራል። ልክፈታው እንዴ? ቤካ እየተከታተልከኝ ነዋ። ወይኔ።
እንዴ ራሷን ያዘች እኮ። ኧረ ወደቀች። እንዴ! ምን ስታደርጊ ነው? ቁሚ እዛው፣ ቁሚ እዛው።
እናንተ እነማን ናችሁ?
ቁሚ እዛው ሌባ።
ምን ፈልገህ ነው?
ቁሚ። አስቀምጪ ደግሞ ቦርሳዋን ቁጭ አድርጊው። ካሜራ እዛ ጋር አለ። ምን ስታደርጊ እንደነበረ ተይዘሻል።
እያገዝኳት ነበር።
ምን ስታደርጊ እንደነበረ አይተንሻል። ካሜራ እዛ ጋር አለ። ቁሚ አርፈሽ።
ምንም ሳደርግ አላየኝም።
ቁሚ አርፈሽ፣ እዛ ቁሚ፣ እንዳትንቀሳቀሽ። ካሜራ እዛ ጋር አለ፣ ቀርጾሻል። መረጃ ይዘናል። እስከ ዛሬ ለካ የሰው ህይወት ስታበላሽ የነበርሽው አንቺ ነሽ።
ምንም አላደረኩም።
Even ልጅ እስኪገይ ድረስ በአንቺ ምክንያት እኮ ሰው ህይወቱን አጥቷል እኮ። ቤዚ፣ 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 ቤዝ፣ ቤዚ፣ ቤዚ፣ ተነሽ፣ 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 አይዞሽ፣ ተነሽ፣ አይዞሽ፣ አይዞሽ።
ወይኔ ቤክ።
በቃ አይዞሽ።
ምን ሆኜ ነው?
አይዞሽ አለሁ። በቃ በቃ አይዞሽ።
ምን ሆኜ ነው?
አደንዝዛሽ ነው እዚህ በቃ።
ማደንዘዝ? ማንም የሚያደነዝዘኝ?
ያው እዚህ እቹ ትቆማለሽ ከጀርባሽ። አንቺ ባለጌ ነሽ በጣም፣ እንደዚህ አይደረግም። እሺ።
እኔ ይቺ ደግሞ ማናት?
አደንዛሽ ልዘርፍሽ የነበረችው ልጅ ናት።
ወይኔ ራሴ ቤኪ።
በቃ አይዞሽ።
ምን አድርጋኝ ነው? እሺ።
ከኪሴ ያወጣሽውን አምጪው፣ ደግሞ አምጪ። ከኪሴ ያወጣሽውን ብር አምጪ። አሁን ተይዘሻል።
የራሴ ብር ነው ያለው።
ምንም አምጪው። ስነ ስርዓት ይኑርሽ። አምጪው፣ አምጪው። የሰው ህይወት እኮ አጥፍተሻል። የሰው ህይወት።
አንቺ ምን አይነት ሌባ ነሽ? በፈጣሪ እሷ ነች እንዴ ቅድም ቁልፍ የሰጠችኝ?
አዎ፣ እዛ ስትገቢ ለስሙማ በጎ ነው።
እስቲ
አንቺ ቤዚ ከኪስሽ የወጣችው
ይቺ አንቺ ምን አይነት ሌባ ነሽ? አታፍሪም? ኧረ ቤካ በእናትሽ ለዚችማ ፖሊስ እጠራለሁ። አዎ።
በቃ አይዞሽ ቤዚ።
እዛ ጋ እኮ ካሜራ አድርጌ ነበር።
እኔ አንስቼዋለሁ። በቃ
ይቺ ናት። ኧረ እኔ ወይኔ መናገር አልቻልኩም። ፊትሽን እጅሽን አንሺ ከፊትሽ ላይ።
አንሺው ከፊትሽ ላይ።
ወራዳ ሰሪ አታፍሪም እንዴ?
ቁጭ በይ ባለሽበት እዛው። የትም እንዳትንቀሳቀሽ።
ወደዛ ዞር አልኩልኝ።
አሁን ፖሊስ እንጠራልሻለን፣ ትሄጃታለሽ።
አንቺ ነው የታብረተ ቢስ ናት። ወይኔ
በቃ ቤዚ አይዞሽ፣ አይዞሽ፣ ተረጋጊ። በቃ ለመንቃት ሞክሪ ቤዚ።
በጣም ነው ራሴን ያመመኝ። አንቺ ምን አይነት ባለጌ ናት? ቆይ ምን አድርጋኝ ነው? አጠጥታኝ ምናምን ነው? እስከ ተወሰነ ሰዓት እኮ ካሜራ ሳስቀምጥ ምናምን አስታውሳለሁ እኮ።
በቃ ያው ልጁ እንደነገረሽ ነው። በቃ እንደዚህ እያደረገች ነው። በቃ
ኧረ ይህቺ ምን አይነቷ ናት? በፈጣሪ።
ተናገሪ፣ ተናገሪ። እንዴት ነው ያደረሰሻት?
ቆይ ምንድን ነው እንደዚህ ያደረግሽው?
ተናገሪ።
ደግሞስ ምንድን ነው ያደረገችው? መጠጥ አልጠጣሁኝ እኔ ምግብ አልተመገብኩኝ። ምንድን ነው ያደረግሽው? አንቺን እኮ ነው የሚለጉምሻል። ምንድን ነው ያደረግሽው?
ተይው፣ እሱን ፖሊስ ጣቢያ ታወራታለች። እንሂድ።
ኧረ እንሂድ፣ በእግዚአብሔር እንሂድ።
ተነሽ።
ተነሽ ባለጌ ወራዳ። አዎ ነይ ውጪ በእናትሽ። አንገቷን ታቀረቅራለች ደግሞ። ያው እንግዲህ ተመልካቾቻችን መጨረሻ ላይም የነበረውን ነገር ላሳያችሁ አልቻልኩኝም። ወደ ፖሊስ ጣቢያ እንድትሄድ በመነጋገር ነበር መጨረሻችን የዘጋ ነው እና ወደ ፖሊስ ጣቢያ ሄደን ነበረ። ፖሊስ ጣቢያ ሄደን የነበረው ነገር በጣም አስደንግጧቸዋል። ከዚህ በፊት ተደጋጋሚ ሪፖርት ደርሷቸው በሄዱበት ሰዓት ላይ ደግሞ የተለያየ ነገር እንደ እንትን እንደቀረበላቸው ነበር የነገሩን ፖሊሶቹም። እነሱም በጣም ግራ ተጋብተው even if እኛ ጋዜጠኛ ወይም ደግሞ እኛ እዛ ቦታ ላይ የተገኘን ሰዎች መሆናችንን እንኳን አስረድተናቸው በጣም ግራ ተጋብተው ነበር። ምክንያቱም ልጅቷ የምታሳየው ትህትና ያላት ባህሪ ምናምን ነገር የምትታወቀው በሌላ መንገድ ነበር የምትታወቀው። በዛም ምክንያት ፖሊሶቹ ራሱ ግራ በጣም ተጋብተው finally ግን እኛ በሰጠናቸው ማስረጃ ነበረ እሷንም እንዲያስሯት የተገደዱትና የነበረው ነገር በጣም ከባድ ነበር። ፖሊስ ጣቢያም ሄደን እሷ ራሱ ከእኛም ብሳ እሷ እኛ ልትከስ ነበረ ያሰበችው። ያው አልተሳካላትም። እኛ በማስረጃ በመረጃ የምንንቀሳቀስ ሰዎች ስለነበረ የነበረንን ማስረጃ ተጠቅመን እሷን ለማሳሰር በቅተናል ማለት ነው። ተመልካቾቻችን ልናሳያችሁ ያልቻልናቸው በጣም ብዙ ነገሮች ነበሩ። ያው እነዚህን ነገሮች ለማሳወቅ ያህል ነበረ ዛሬ እዚህ የተገኘሁት። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም እንዳወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ። እንግዲህ እስከ ቀጣይ ቪዲዮ ቸር ሰንብቱ።